ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች በድጋሚ ተመልሰን መጥተናል። በዛሬው ቪዲዮአችን ላይ ስለ አስደናቂው ቴምር አስደናቂ የጤና ጥቅሞች እነሆ ለእናንተ ለማጋራት ተመልሰን መጥተናል። ቴምር በዓለም ዙሪያ ላይ እጅግ በጣም ታዋቂ የሆነ ምግብ አይነት ሲሆን በሀገራችንም ለረመዳን ጾም ወቅት ላይ በብዛት ይበላል። ቴምር ምን አይነት የጤና ጥቅም እንዳለው ብዙ ሰው አያውቅም። ነገር ግን ጣፋጭ ስለሆነ ብቻ ይመገቡታል። በዛሬው ቪዲዮአችን ላይ ከወሬም ሳይሆን ሳይንሱ ጥናትና ምርምር ሰርቶ ስለ ቴምር እነዚህ ጥቅሞችን የሰው ልጆች ቢያውቋቸው እጅግ በጣም ጠቃሚ ነው ብለው በጥናት ከተቀመጡ ጽሁፎች ውስጥ የምናካፍላችሁን አለ። ዩቲዩብ ቻናላችን አዲስ ከሆናችሁ እንደዚህ አይነት የጤናና የፍራፍሬ እንዲሁም የውበት መረጃ ከፈለጋችሁ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ቴምር እጅግ በጣም በርካታ አስደናቂ ጥቅም ኑሮት በዋጋ ደረጃ ግን በጣም አሪፍ በሚባል ዋጋ የሚገኝ ነው። ቴምር በውስጡ እጅግ በጣም ጠቃሚ ንጥረ ነገሮችን ይዟል። በይበልጥ ደግሞ በእስልምና እምነት ዘንድ ተከታዮች ጋር በረመዳን ወቅት በብዛት ይበላል። ነገር ግን ቴምርን በዛ ወቅት ብቻ ሳይሆን ሌት ተቀን ብንበላው ወይም ቢያንስ በቀን 3 ጊዜ ብንበላው፣ አዘውትረን ቢያንስ በሳምንት ውስጥ እንኳን አንዴ ብንበላው ምን አይነት የጤና ጥቅም እንዳለው በዚህ ቪዲዮ ላይ ትሰማላችሁ። የመጀመሪያው ከቴምር የጤና ጥቅም ስንነሳ የደም ማነስ ካለብን በአግባቡ ያድነናል። ቴምር አንድ ሰው በደም ማነስ እየተሰቃየ ከሆነ ጠዋት ጠዋት ሶስት ሶስት ፍሬ ቴምር ቢመገብ ደም ማነስ በሽታ እንደሚያስተካክልና የደም ማነስ ችግር እንደሚቀረፍ ጥናቶች በተደጋጋሚ አሳይቷል። ስለዚህ ቴምርን አዘውትሮ መብላት የደም ማነስ ችግርን ለመቅረፍና ጤናችንን ለመመለስ እጅግ በጣም ከፍተኛ ጥቅም አለው። ስለዚህ በደም ማነስ እየተሰቃያችሁ ላላችሁ ሰዎች ጠዋት ጠዋት ሶስት ሶስት ፍሬ ቴምር መመገብ እጅግ በጣም ይመከራል። ለአይን ጤንነትና አይንን ከመታወር ለመታደግ፣ አይናችን ጤናማ እንዲሆንና ከእድሜ ጋር ተያይዞ የሚመጣውን ደግሞ የአይን ሞራ ግርዶሽ ለመከላከል እጅግ በጣም ጠቃሚ ነው። የአይናችን ጤና የተጠበቀ እንዲሆንና የአይናችን የማየት አቅም እጅግ በጣም የጨመረ ጤናማና ለረጅም ጊዜ አይናችን በጤና እንዲቆይ ለማድረግ ቴምር እጅግ በጣም አዘውትረን መመገብ አስፈላጊ ነው። ቴምር ጥቅሙ የአይንን ከመታወር ከመታደግ በተጨማሪ ለአይናችን ጤና እጅግ በጣም ጠቃሚ መሆኑን ጥናቶች በተደጋጋሚ ይናገራሉ። ስለዚህ ቴምርን አዘውትሮ መብላት እጅግ በጣም በርካታ ጥቅሞች እንደሚሰጥ ጥናቶች ተናግረዋል ማለት ነው። ስለዚህ ለአይናችሁ ጤናና ለአይናችሁ ጥራት ቴምርን አዘውትራችሁ እንድትበሉ ይመከራል። ለስንፈተ ወሲብ ከፍተኛ መድኃኒት እንደሆነ ይነገራል። በስንፈተ ወሲብ እየተሰቃዩ ላሉ ሰዎች ቴምርን ጠዋት ጠዋት አዘውትረው ቢያንስ ሶስት ሶስት ፍሬ አዘውትረው ቢመገቡ ከፍተኛ ለውጥ እንደሚያመጡና ጤናቸው ወደ ነበረበት እንደሚመለስ ጥናቶች ያሳያሉ። ስለዚህ በዚህ ችግር ውስጥ እየተሰቃያችሁ ያላችሁ ሰዎች ቴምርን በመመገብ ጤናችሁን መመለስ ትችላላችሁ። የሆድ ድርቀትን ይከላከላል። የሆድ ህመምን ይፈውሳል። የተቅማጥ ችግርን ይከላከላል። በሆድ ድርቀት የምትሰቃዩ ከሆነ፣ የሆድ ህመም ካለባችሁ፣ የተቅማጥ ችግርም ካጋጠማችሁ ቴምርን በመመገብ እነዚህንም በሙሉ በአጠቃላይ የሆድ ውስጥ ችግሮችን መቅረፍ እንደምንችል ጥናቶች ያሳያሉ። በይበልጥ ደግሞ የሆድ መድረቅን የማለስለስ ባህሪ እንዳለውና ተቅማጥንም የማቆም ባህሪ እንዳለው ቴምር በከፍተኛ ሁኔታ ተነግሮለታል። ሌላኛው የቴምር ጥቅም ስናነሳ ክብደትን ለመጨመር ይረዳናል። በጣም ቀጭን ከሆናችሁ ወይም ሰውነታችሁ እጅግ በጣም ቀጭን ከሆነ ክብደታችሁን በአጭር ጊዜ ለመጨመርና ጥሩ አቋም ላይ ለመመለስ ወይም ውፍረት የምትፈልጉ ሰዎች በተደጋጋሚ ምግብም እየበላችሁ መወፈር ከተሳናችሁ ቴምርን ብቻ በመመገብ ኪሏችሁን ማስተካከልና ውፍረታችሁን መጨመር እንደምትችሉ ጥናቶች አሳይተዋል። ስለዚህ ክብደት ለመጨመር የሚፈልጉ ሰዎች ቴምርን እንዲመገቡ እጅግ በጣም ይመከራሉ ማለት ነው። ጤናማ ልብ እንዲኖረን እጅግ በጣም ጠቃሚ ነው። ቴምር ጤናማ ልብ እንዲኖረንና የልባችን ጤና የተጠበቀ እንዲሆን ቴምርን አዘውትሮ መመገብ በተደጋጋሚ በሳይንስ ተገልጿል ማለት ነው። ጉልበትና ኃይልን ይሰጣል። ያለምንም ምክንያት የሚደክመን ከሆነ በይበልጥ ደግሞ ጠዋት ጠዋት ስንነሳ ጉልበትና ኃይል ካጣን ቴምርን ሶስት ፍሬውን ብንመገብ ጉልበታችን የጨመረና ኃይላችን አቅም እንዲኖረን ያደርጋል። ይሄም ስራችንን በአስፈላጊ ሁኔታና በቶሎ ለመጨረስ ይረዳናል። ስለዚህ ድካም ድካም ሲሰማችሁ፣ መጫጫን ሲሰማችሁ ሶስት ፍሬ ቴምር በመመገብ ይሄን ችግር ማስወገድና የተነቃቃ ሁናችሁ መዋል ትችላላችሁ። እጅግ በጣም የቴምር ጥቅም ያስገርማል። በዚህ ብቻ አያበቃም ማለት ነው። ቴምር ጤናማ የነርቭ ስርዓት እንዲኖረን ያደርጋል። በነርቭ ህመም እየተሰቃዩ ላሉ ሰዎች እንደ ፍቱን መድኃኒትነት ይጠቀሙበታል። ቴምር ጤናማ የነርቭ ስርዓትና የነርቭ ችግርን በመከላከል እጅግ በጣም ስሙ የገነንና የታወቀ ፍሬ ነው። ስለዚህ ቴምርን አዘውትራችሁ ስትመገቡ የነርቭ ጤናችሁ የተጠበቀና ጤናማ ነርቭ እንዲኖራችሁ ያደርጋል። ሌላኛው የቴምር ጥቅም ለማንሳት ስንሞክር ጥርሳችን ጤናማ፣ ጠንካራና የመጥፎ አፍ ጠረን እንዳይጋለጥ የማድረግ ከፍተኛ አቅም አለው። ጥርሳችን ጠንካራማና ጤናማ እንዲሆን ቴምርን አዘውትረን ስንመገብ ጤናማ፣ ጠንካራና ከመጥፎ አፍ ጠረን የነጻ ጥርስ እንዲኖረን ያደርገናል። ስለዚህ ቴምርን አዘውትሮ መመገብ እነዚህን ሁላ ጥቅሞች ይሰጣሉ። ጥርሳችን ጠንካራ እንዲሆን፣ ነጭ እንዲሆን፣ ከመጥፎ አፍ ጠረን እንዲጠበቅ ያደርጋሉ። ሌላኛው ቴምር ለእርጉዝ ሴቶች እጅግ በጣም ጠቃሚ ነው። በእርግዝና ወቅት ሴቶች አዘውትረው ቴምርን ቢበሉ ለጽንሱም ለእናቱም ደህንነት እጅግ በጣም ጠቃሚ መሆኑን ጥናቶች ያሳያሉ። ስለዚህ በእርግዝና ወቅትም ቴምርን አዘውትሮ መብላት እጅግ በጣም ጠቃሚ ነው። ሌላኛው የቴምር ጥቅም ስናነሳ በየቀኑ ብንበላው ከቻለን በጣም ጠቃሚ ነው። በተጨማሪ ቴምርን አዘውትሮ መብላት ጤናማ ሰውነት እንዲኖረን፣ ጉልበት እንዲኖረን፣ ፊታችን ያማረና የወዛ እንዲሆን ያደርጋል። ይበልጥ ደግሞ ፊታችሁ ነጭ የሚሆን፣ ቆዳችሁ ደረቅ ከሆነ ቆዳችሁ ያማረና ወዝ ያለው ቆዳ እንዲኖር ቴምርን አዘውትራችሁ ብትበሉ እጅግ በጣም ተጠቃሚ እንደምትሆኑ ጥናቶች ያሳያሉ ማለት ነው። ስለዚህ ቴምርን አዘውትሮ መብላት አሁንም ጥቅሞቹ በዚህ የሚያልቅበት አይደለም። በይበልጥ በእስልምና እምነት ዘንድ ተከታዮች በጣም ተወዳጅ የሆነ ፍሬ ነው። ሁላችሁም ግን ብትበሉት ለሰው ልጆች እጅግ በጣም ጠቃሚ የሆነ ፍሬ ነው። ውድና የተከበራችሁ የቻናላችን ቤተሰቦች፣ ለዩቲዩብ ቻናላችን አዲስ ከሆናችሁ ይህ ውበት ሚዲያ ነው። Subscribe በማድረግ ቤተሰብ ሁኑ። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ።